ነገር እንኳን አሳይቼው አይደለም ወደዛ ነገር የቀየረው። እንዲህ አይምሮ የተረበሸ ሰው ታውቂያለሽ፣ ቶሎ ብሎ በቃ ሌላ ነገር ማውራት ጀመረ ማለት ነው። እና aggressive ነው ምናምን። ከዛ ወንድሙ መጥቶ ለመነኝ፣ በቃ ይሄንን ትምህርት ጨርሶ እስከሚሄድ ድረስ ታገሹ ምናምን አለኝ። እና እኔ በወቅቱ ፍቅረኛ አልነበረኝም፣ ግን አንዳንዴ በቃ እንትን የምትይው ነገር አለ እንድታመልጪ፣ አይ ፍቅረኛ አለኝ እኔ ለሱ በሚስትነት ወይ በፍቅረኝነት አይደለም የምታገሰው፣ በስነ ስርዓት አዋሪው ምናምን የምትለኝ ከሆነ አዋረዋለሁ። እኔም ወንድም አለኝ፣ ማንም ሰው እንዲጎዳ አልፈልግም። ነገር ግን ፍቅረኛው ሁኚ ሚስቱ ሁኚ ምናምን ካልከኝ ሰው በግዴታ ፍቅረኛ መሆን አይችልም። ደግሞ ፍቅረኛም ስትመርጪ ይሆነኛል ይመስለኛል ምናምን የምትሆን ሰው ነው። ይሄ ሰው ደግሞ በአነጋገርም በምንም በብዙ ነገር ማንግባባ ሰዎች ነን እና አይሆንም ምናምን አልኩኝ ማለት ነው። ብቻ ይሄ ነገር እንደዚህ ቀጥሎ በጣም ያስፈራራኛል ምናምን። ከአመት ከምናምን በኋላ በቃ ተመርቆ ሄዶ እገላገላለሁ ብዬ ሳስብ ምን አረገ? አንድ ጠዋት ላይ ሰው ልኮ ምናምን አስፈራራኝ፣ አናግሪው ምናምን። ለሰዎች ደግሞ የሚያወራው ምን ብሎ ነው? ሚስቴ ናት ምናምን ብሎ ነው የሚያወራው። ከዛ አናግሪው ምናምን ነገር ብሎ ሰው አስላከብኝ። እኔ በጣም ሞክሬያለሁ። እሞታለሁም ሲለኝ ብዙ መርዝ እጠጣለሁም ሲለኝ ብዙ አስጥየዋለሁ። ምን ይለኛል? መርዝ እጠጣለሁ፣ 10,000 ብር አውጥቼ ያስቀምጫለሁ፣ ነገ ለቤተሰቦች ወዳሉበት ቦታ ሬሳዬን ላኪ ምናምን ይላል ማለት ነው። እና እኔ ደግሞ ቤተሰቦቹ ስለሰሙ በእኔ ምክንያት ነው ቢባል ነገ ሌላ ነገር ይመጣብኛል ብዬ በጣም ታግሼ በቃ ከዛ ሀገር እስከሚሄድልኝ ለመጠበቅ ሞከርኩኝ። እና መጨረሻ ላይ በቃ በጣም መረረኝ፣ አመት ከምናምን ከታገስኩ በኋላ። በዚህ መሀል ደግሞ ለፖሊስ አመልክቻለሁ። እኔ የሆነ ነገር ብሆን እሱ ነው ተጠያቂ፣ ሰው አመልክቺ ብሎኝ ማለት ነው። እና አመለከትኩኝ፣ ምንም ነገር ሊሰጡኝ አልቻሉ ምናምን። ከዛ አንድ ቀን ጠዋት ላይ በጠዋት እንደ የተከራየሁበት ግቢ ለጎረቤቴ ቁርስ መታ የምታበስል ሴት አለች፣ ጠዋት ጠዋት ተመላላሽ ሰራተኛ ማለት ነው። እና እሷ ስትመጣ ከእሷ ጋር ተከትሎ ይገባል ማለት ነው። ተከትሎ ገብቶ እኔ ያለሁበት ክፍልን ጠየቃት። ከዛ እኔ ያለሁበት ክፍል መጥቶ ስሜን ጠራ ማለት ነው። ስሜን ጠርቶ ነይ ውጪ ምናምን ነገር አለኝ። እኔ ደግሞ ሲያስፈራራኝ ስለነበር በጣም ደነገጥኩ። ከዛ እንደምንም በቃ ጸልዬ ምናምን በር ከፈትኩኝ። ከዛ ከኪሱ ውስጥ ምንድን ነው ብቻ ከቀበቶ ውስጥ ሽጉጥ አውጥቶ እያስፈራራኝ ገባ ማለት ነው። እና እንደዚህ እያስፈራራኝ ገባ። በቃ እኔ ምንም መጮህ ምናምን አልቻልኩም። በዛ ሰዓት ብጮህ ሌላ ነገር ይመጣል። ስለዚህ ተረጋግቼ ላወራው ሞከርኩ ምናምን ነገር። ከዛ አጋጣሚ ጎረቤቴ አይቶ ነበረ። ፖሊስ ጠራ። ፖሊስ ሲመጣ ፖሊሱ ነይ ውጪ ምናምን ነገር አለኝ። እኔ ደግሞ አይ ተረጋጋ፣ እንደዚህ ሽጉጥ ይዟል እያስፈራራኝ ነው፣ ዛሬ ወይ እገልሻለሁ ወይ እኔ ትሆኛለሽ ምናምን ነው የሚለው ማለት ነው። ስለዚህ እያስፈራራኝ ነው ምናምን አልኩት። ብቻ ከዛ በኋላ ግርግር ተፈጠረ። ልጁ ውጪ ሲለኝ እሺ ብዬ ስወጣ ሰውየው ፖሊሱ ላይ ተኮሰ ማለት ነው። እና ፖሊሱ ላይ ተኩሶ ብቻ ብዙ ነገር ተፈጠረ። እኔንም እስር ቤት አስገቡኝ፣ ደበደቡኝ፣ ምናምን ብዙ ነገር ተፈጠረ። ብቻ ህይወቴ በዚህ የተነሳ ብዙ ችግር ውስጥ ገባው ማለት ነው። እና አሁን ታሪኩን ሳሳጥርልሽ ከዛ ሁሉ ችግር ውስጥ የወጣሁት እዛ ጋር የነበረው ኮማንደር ምናምን ብዙ ማስረጃ እንዲያወጡ አረኩኝ። ቴሌ ተነጋገሩ፣ እኔ ከዚህ ሰውዬ ጋርም ፍቅረኛዬም አይደለም ምንም፣ እነሱ የመሰላቸው አውቄ ጠርቼ ፖሊሱን ያስመታሁት ሌላ ነገር ያረኩ ምናምን ነው የመሰላቸው። እና እኔ ብዙ ጊዜ ተቸግሬ ሳመለክት ነበር፣ እንደዚህ ሳረግ ነበር፣ እንዲህ ሳረግ ነበር። ምንም መፍትሄ ሊሰጠኝ አልቻለም። አሁን ይሄ ተፈጠረ። እኔ ምንም ማድረግ አልችልም። እኔም እዚህ ውስጥ victim ነኝ ማለት እኔም ተጠቂ ነኝ። ማረገው ነገር የለም ምናምን አልኳቸው። ብቻ ከብዙ ነገር በኋላ በዚህ ውስጥ በጣም ህይወቴ ሊያልፍ፣ ስራዬ ተበላሸ፣ በጣም ብዙ ነገር ሆንኩኝ ማለት ነው። በጣም ብዙ ነገር አጣው። ግን እግዚአብሔር ያው ህይወቴ አላለፈም፣ መጣሁኝ። ግን በጣም በብዙ ጭንቀት ውስጥ አለፍኩ ምናምን ነገር። እና ይሄ background story ልንገርሽ ያልኩት የተወሰነ ነገር ስለ እኔ እንድትረጂ ብዬ ነው። እና ይሄ ነገር አሁን ከሆነ 3 ዓመት ሆኖታል። እና ከነበርኩበትም ከምሰራበት ቦታም መስራት ስለማልችል በዚህ የተነሳ ተቀይሬ በጣም ብዙ process አልፌ አሁን ያለሁበት ቦታ ላይ ደርሻለሁ። እና አሁን ደግሞ የዛሬ 3 ወር ከምናምን አካባቢ አንድ ሰው እተዋወቃለሁ። የፍቅር ታሪኬን ልጀምር ነው አሁን። እና አንድ ሰው
አንድ ሰው እተዋወቃለሁ ነው ያልሽው እንጂ የት እንደተዋወቃችሁ አልገለጽሽም።
አዎ እኮ ልነግርሽ ነው ሀውዬ። እንዴት ነው በቃ በዚህ በመሀል ላይ ያው ሰው date ታደርጊያለሽ ምናምን፣ ሰው ህይወትሽ ላይ ይመጣል ይሄዳል። ግን በቃ ማይገባኝ ነገር ነው፣ እኔን የሚረዳኝ ሰው ስለምፈልግ ማይገባኝ ነገር ነው ብዬ ብዙ ሰዎች ሲመጡ እንትን ትያለሽ አይደለም፣ ከአንቺ ከኔ ባህሪ ጋር ማይሄድ ሰው ማለት ነው። እና የዛሬ 3 ወር ከምናምን አካባቢ ጠዋት ስራ ልሄድ እየሄድኩኝ ረፍዶብኛል እና በጣም እየቸኮልኩ ምናምን አንድ ሰው ቆሞ መኪና አቁሞ አሳለፈኝ ማለት ነው። ከዛ ሲያሳልፈኝ እሺ ብዬ አመስግኜ ምናምን አለፍኩ። አቆመልኝ፣ መኪናውን አቆመልኝ። ከዛ ቸኩያለሁ፣ መግደርደርም የሆነ በቃ ፈርቻለሁም፣ ሊፍት መቀበልም አልፈለግኩም። ግን ስለ ቸኮልኩኝ ልገባ አልኩኝና የኋላ በሩን ልከፍት ስል እሱ የፊት ለፊት በር ከፈተና አስገባኝ ማለት ነው። ከዛ ከገባው በኋላ ደህና ነሽ ምናምን አለኝ። ደህና ነኝ ምናምን፣ ግን ምንም አታረገኝማ ምናምን አልኩት። ከዛ ሳቀ። ምን አረግሻለሁ ምናምን አለኝ። አይ በዚህ ሰዓት ሰው ማመን አስቸጋሪ ነው ምናምን አልኩት። ከዛ እኔ ከሚሄድበት ግማሽ መንገድ ድረስ ነበረ የሚሄደው እና ግማሽ መንገድ ድረስ ሸኘኝና እዚህ ጋር ታክሲ ያለበት ጋር ላቁምሽ ምናምን ብሎ አወረደኝ እና ሄደ ማለት ነው። ስልኬን ተቀበለኝ ምናምን ነገረኝ ስሙን ምናምን ነገር፣ ምንድን ነው ስራሽ ምናምን ሲለኝ ነገርኩት። ከዛ ኧረ እኔ ትምህርት ገና ድሮ ነው የተውኩት ምናምን አለ። ተቀላለድን፣ ሄደ። ከዛ የዛኑ ቀን ደወለልኝ ምናምን። እኔ ደግሞ መፍጠንም እንትን ማለትም ስላልፈለግኩኝ ስትመለሽ ደውዪልኝና አደርስሻለሁ። አጋጣሚ ሆኖ ከሰፈሬ ስወጣ ነው ያገኘሁት እንደነገርኩሽ እና የእሱ ሰፈር ከኛ ሰፈር አልፎ ነው እና በዛው አድርሼሽ እሄዳለሁ ምናምን አለኝ ማለት ነው። ከዛ እኔ ደግሞ ስላልፈለኩኝ ሳልደውል በታክሲ ወደ ቤት የተመለስኩ ማለት ነው። ከዛ ማውራት ጀመርን ምናምን ነገር እያወራን መግባባት ጀመርን እና እሱም የሆነ የሚያካብድ አይነት ሰው አይደለም ምናምን ነገር ቀለል አድርጎ ስንግባባ እኔም ብዙ አላካበድኩም። ተገናኘን። በአርብ ቀን ነበረ ይሄ የመጀመሪያ የተዋወቅነው። ሰኞ ቀን ምናምን ተገናኘን እና ምግብ በላን ምናምን ነገር። ከዛ ያው አወራን እንደ date ማለት ነው። አወራን ምናምን እና ነገረኝ እንደዚህ በፍቅር ህይወቴ ተጎድቻለሁ ምናምን ምናምን ብሎ ብዙ ነገር ነገረኝ። ከዚህ በፊት የነበረችው ፍቅረኛ ከ high school ጀምሮ አብረው ኖሮ ምናምን አብረው ነበሩ። በልጅነታቸው አብረው ነበር ያደጉት እና ልክ 10ኛ ክፍል ምናምን ውጤት አልመጣላቸው ሲላቸው እሱ ኮሌጅ ከፍሎ እንዳስተማራት፣ በጣም የድሃ ልጅ ስለነበረች ቤተሰቦቿን ይረዳ እንደነበረ ምናምን በጣም ብዙ ነገር ነገረኝ እና በጣም የእጅ ገንዘብ ምናምን እኔ የምሰጣት ማለብሳት ምናምን ብዙ ነገር እኔ ነበር ማረግላት፣ ግን በተደጋጋሚ cheat አረገችብኝ አለኝ። እና በዛ ሰዓት እኔ ልጅነትም ስለነበረብኝ ምናምን ወዳትም ስለነበረ በተደጋጋሚ እንደዚህ አይነት ነገር ስታረግ ይቅርታ አረኩላት እና ምናምን ሲል እንዴት አልኩት። እኔ እኮ ምናልባት የዛን ሰዓት ልጅ ስለነበርክ ሊሆን ይችላል። አሁን ግን በፍጹም ሴት ልጅ መታ ህይወትህ ላይ cheat ብታረግ ምናምን አታከብርህም ማለት ነው። እና በፍጹም ይቅርታ ማድረግ የለብህም። ምክንያቱም አንዴ cheat አድርጎ የሆነ ሰው በተለይ ፍቅረኝነት ላይ cheat አድርጎ ይቅርታ ስታደርጊለት disrespect እያደረገች ነው የሚቀጥለው ወይም ንቀት እያበዛ ነው የሚሄደው እና እንደዛ መሆን የለበትም ምናምን ብለን ተባብለን ብቻ አወራን። ከዛ የመጀመሪያ ቀን እንድስመው ፈልጎ ነበር። እኔ ደግሞ አልፈለግኩም ነበር መሳም እና ብቻ በቃ በሆነ ሰበብ ሰበብ ፈጥሮ ሳመኝ ምናምን፣ ያው ዝም አልኩኝ ማለት ነው። ተሳምኩ። ከዛ በቃ ብቻ ተገናኘን። የዛን ቀን ሸኘኝ ቤቴ ምናምን። ከዛ በአንዴ ብቻ ነገሩ መፍጠን ጀመረ። ማለት እኔ አሁን ከዚህ በኋላ ህይወቴ ልትሆኚ ነው፣ እንዲህ በቃ ይሄ ኩራት ምናምን አልፈልግም ማለት አልወድም። እኔ በቃ ስፈልግሽ ላገኝሽ እፈልጋለሁ። ስራ እንኳን ቢበዛብሽ አለኝ፣ ስራ እንኳን ቢበዛብሽ ከ2 ቀን በላይ መራራቅ አልፈልግም። ያለሽበት ቦታ ድረስ መጥቼ አገኝሻለሁ ምናምን አለኝ ማለት ነው። እዛ okay እሺ ምናምን ብዬ እኔም የሆነ ፍቅረኝነትን ማስበው እንዴት ነው ይሄ የርቀት ፍቅር በ2 ሳምንት አንዴ ምናምን የተገናኘሽ ነገር ደስ አይለኝም። እኔ ማለት የሆነ አግብተሽው የምትኖሪው ሰው የሆነ እንዴት ነው 3 ሰዓትና 4 ሰዓት በቀን ውስጥ አግኝተሽው ማሳለፍ ካቃተሽ ነገ ከነገ ወዲያ ሙሉ ህይወትሽን እንዴት መኖር ትችያለሽ ብዬ ስለማስብ ደስ ነው ያለኝ እኔም። እና በቃ ይመጣል፣ ሰፈር አገኘዋለሁ፣ እናወራለን፣ ወይ መብላት ካለብንም እንበላለን ምናምን እንደዚህ እንሄዳለን ማለት ነው። እና በዚህ መሀል አሁን እዚህ ጋር ማልገልጸው የሆነ ፍላጎቴን ነገርኩት። እንደዚህ እንደዚህ ቢሆን ደስ ይለኛል ምናምን ስለው እኔ ደግሞ በፍጹም እንደዚህ አይነት ነገር አላረግም ምናምን አለ ማለት ነው። ከዛ ተጣላን። እኔ ደግሞ ያው በቀልድ እስቲ ምን እንደሚል ለመስማት ብዬ አይ እኔ የባሌ እንደዚህ ቢያደርግልኝ ደስ ይለኛል ምናምን አልኩት። ከዛ አይ እኔ በፍጹም እንደዚህ አይነት ነገር አላረግም ምናምን አለ። ከዛ አይ እንደዛ ካልሆነ በቃ አንሆንም ምናምን ስለው አለቀሰ ማለት ነው።
ይሄ ማለት relationship በጀመረን በ2 ሳምንት አካባቢ ማለት ነው። እና በቃ አለቀሰ። አንቺ በቃ ከኔ ጋር መሆን አትፈልጊም ምናምን ምናምን በቃ ብቻ ብዙ ነገር አለ፣ አለቀሰ። ከዛ እኔ ኧረ እኔ ውሸቴን ነው ምናምን ብዬ ተለማምጬ፣ በቃ በጣም ተለማምጬ እንዲመለስ አረኩት ማለት ነው። አለቀሰ ምናምን እያሉ comment እየሰጡ ነው። አዎ አለቀሰ።
አለቀሰ ማለት ወንድ ልጅ ሲያለቅስ ያስቃል። I don't know ወንድ ልጅ ያስቀኛል።
በጣም በቃ በጣም አልቃሻ ነው።
ወንድ ልጅ ያለቅሳል እንዴ እላለሁ። እሺ ግን ያለቅሳል።
ኧረ በጣም አልቃሻ ነው እሱ። አዎ በጣም አልቃሻ ነው። ከዛ በቃ okay ብዬ ቀጠልን ማለት ነው። ከዛ እ?
What he did? What did you do? What did you do?
He did it. He tried to trick you. I didn't try.
Who take the pillow from you? Who take?
Simon.
Bring back. Bring back the pillow. Okay, bring back. Bring it. Go. Go bring back the pillow.
አዎ ለፍቅር ማልቀስ ውርደት አይደለም እና ያለቅሳሉ።
ጨምላቆች ትራስ ወስዶ እዛ ይጫወታሉ በትራስ። Sorry፣ በጣም mute መስሎኝ ነበር። ይቅርታ። ፈረጣ ስልኩ። Sorry guys፣ sorry, sorry በጣም።
እና ቀላል ያለቅሳሉ እያሉ ነው። አዎ ያለቅሳሉ። እና በቃ ብቻ በጣም አልቃሻ ነው። እና እኔ ደግሞ እንዴት ነው ፍቅር እፈልግ ነበረ ምናምን እና ደግሞ ህይወትሽ ላይ በቃ የምፈልገው ሰው የሚወደኝ ሰው መጣ ምናምን ብለሽ የምትረጋጊው ነገር አለ። በጣም ፍቅር አሳየኝ፣ በጣም ፍቅር አሳየኝ ከሚባለው በላይ ማለት ነው። ከዛ አሁን ለምሳሌ እንዴት ነው መስፈርት ይኖርሻል አይደለ? የፍቅር አጋር ስትፈልጊ አሁን እኔ like እኔ educated ሰው ስትሆኚ ወይ የተማረ ሰው ስትሆኚ የተማረ ወንድ ቢሆን ደስ ይልሻል። እንዴት ነው ብቻ የሆነ physically የምትፈልጊያቸው ነገሮች ሊኖሩ ይችላሉ። ግን እኔ አሁን በሰዓቱ ያንን ነገር አሟልቶልኝ አልነበረም አብሬው የሆንኩት ምናምን ማለት እንዲህ በመልክ ደረጃ እንዴት ነው እኔ አጭር ሰው እንዴት ነው ሰው ያው ምርጫ አለው። የሆነ ረዘም ያልኩ ስለሆንኩኝ ረዘም ያለ ወንድ ደስ ይለኛል ምናምን። ግን መልክ ያን ያህል ደስ ብሎኝ ምናምን አይደለም። ግን ሰው ፍቅር እስከሰጠሽ ድረስ፣ ጥሩ ሰው እስከሆነልሽ ድረስ ያን ያህል መልኩ important አይደለም በሚለው ማለት ነው። እና ደግሞ እንዳልኩሽ ቅድም 10ኛ ክፍል ነው class ያቆመው። እኔ ደግሞ ያው እንዴት ነው በቃ ኢትዮጵያ ውስጥ ባለው ስታንዳርድ የተማረ ሰው የሚባል አለ አይደለ? ብቻ እኔ ደግሞ ትምህርት ተምሬያለሁ ማለት ነው። እና ያ ነገር ምናምን የሆነ አለ አይደለ? እንደዚህ ስታዩ ሰው ምናምን አስተያየት ይሰጥሻል። አንቺ እንዴት ያልተማረ ወንድ ምናምን ምናምን ይላሉ። ግን እኔ ጥሩ ሰው እስከሆነ ድረስ፣ እስካሰበልኝ፣ እስከወደደኝ ድረስ፣ ማንነቱ ጥሩ እስከሆነ ድረስ ችግር የለብኝም ነው ምለው ማለት ነው። እና ያንን በመስፈርትም አይደለም የወደድኩት ልልሽ ፈልጌ ነው። በቃ ወደደኝ፣ ጥሩ ሰው ሆነልኝ፣ ግልጽ ሆነልኝ ምናምን፣ ለዛ ወደድኩት ምናምን። ከዛ እንደዚህ እያለን እያለን በቃ እንገናኛለን ምናምን። በቃ አልተገናኘንም ከተባለ በሳምንት አንድ ቀን ምናምን ነው ማንገናኘው እንጂ እንገናኛለን በጣም ማለት ነው። እና የሆነ ቀን እንደዚህ ተገናኝተን እያወራን የጀመረበትን ጊዜ ነው ምነግርሽ። እና ምን አለ እያወራ ምናምን እኔ እህቴን ከዚህ በፊት አለኝ፣ ታላቅ እህት አለችው እና መትቻት አውቃለሁ አለ። እንዴ ታላቅህን አንተ እንዴት እንደዚህ ታደርጋለህ? እንዴት ሴት ትማታለህ? ምናምን ስለው በቃ ብላት ብላት ልሰማኝ አልቻለችም አለ። በቃ መተዋት፣ ከአቅሜ በላይ ሆነችብኝ መተዋት አለ። ከዛ እኔ ወደፊትም ቢሆን ሚስቴ አናቴ ላይ ከወጣች አለኝ እመታታለሁ አለኝ። ከዛ እኔ ደግሞ እንደዚህ አይነት ነገር በጣም ነው የሚያናድደኝ ማለት ነው። ለምንድን ነው የምትመታት? እንዴት እንደዚህ አይነት ነገር ትናገራለህ? እኔ ከአንተ እንደዚህ በፍጹም አልጠብቅም። በቃ ሰው እኮ የሆነ እኮ ሲጀመር ሚስትህን ህይወትህን የምትመራው አንተ ነህ እና ልታስተካክል መሞከር ነው እንጂ ሚስቴን እንዴት እመታታለሁ ትላለህ አፍህን ሞልተህ አልኩት። ከዛ በጣም ተናደድኩኝ ምናምን፣ ፊቴ ተቀያየረ፣ ፊቴ ቀላ ምናምን፣ በቃ በጣም ተበሳጨው ማለት ነው። ከዛ ምንድን ነው እንደዚህ የምትበሳጨው ሲለኝ በቃ አልወድም፣ ንግግርህ ደስ አይልም። እኔ አሁን ለዘብ አድርጌው ነው ማወራልሽ። በቃ በጣም በኃይለኝነት ነው ያወራው። በቃ እኔ ሚስቴ አናቴ ላይ ከወጣች እመታታለሁ ምናምን አለ። ከዛ በዚህ የተነሳ ተጣላን ምናምን። ከዛ በሁለተኛ በሶስተኛው ቀን ይቅርታ ምናምን ብሎ መጣ ማለት ነው። እና እኔ ይሄን ከአንተ አልጠብቅም። ነገር እንኳን ቢፈጠር ሰው አይጣላም አይደለም፣ ይጣላል። ግን የሆነ ነገር ቢፈጠር ትተህ መውጣት ነው ያለብህ፣ ወይ ደግሞ ማረጋጋት ነው እንጂ ያለብህ እመታታለሁ እንዴት ይባላል? Then ምን አለ ደግሞ ብቻ እንደዚህ በመሀል ላይ የሆነ እንዴት ነው መሰለሽ የሆነ ኩርፊያ ይፈጠራል አይደለ? አለመግባባት ይፈጠራል ምንም አይነት የፍቅር ግንኙነት ውስጥ። እና በተወሰነ በትንሽ ነገር ስንኮራረፍ ለተወሰነ ጊዜ ዝም ማለት እፈልጋለሁ እና ዝም ስለው ወይ ስልክ አላነሳ ስለው ምናምን ይሳደባል ማለት ነው። በጣም ስድብ። እኔ አንቺ ምናምን በቃ ክፉ ሴት ነሽ፣ አስመሳይ ነሽ ምናምን። እንዴት ነው trauma ያለበት ሰው ታውቂያለሽ፣ ቁስለት ያለበት ሰው፣ ሴት ማያምን ሰው፣ ትላንትና በነበረው ህይወት የዛሬን ህይወቱን የሚገምት ሰው፣ ከዛ ደግሞ ትንሽ ነገር ሲፈጠር የሆነ መጎዳት ስለማይፈልግ ተሳድቦ ምናምን ቆርጦለት እንዲሄድ የሚፈልግ ሰው ነው። በቃ እኔን አስቀይሞ በቃ ተመልሼ አልመጣም ምናምን ይልና ይምልና ሴት ቢጠፋ እኔ አንቺን አለምንም ምናምን ብሎ ይሄድና ተመልሶ እያለቀሰ ይመጣል ማለት ነው። እና በዚህ ተጣላን። ከዛ ደግሞ በጣም በሚያስጠላ ደግሞ ጥል የተጣላ ነው። እቺ አሁን ትንሿ ልጅ ሄቨን የሄቨን እንትን እየተነገረ በነበረበት ሰዓት ላይ እኔ ራሱ በጣም emotional ሆኛለሁ። በጣም አሞኛል። እኔ የሚያሳለፍኩት ነገር ስላለ በህይወቴ ብዙ ሴቶች የሚያልፉበትን ነገር ስለማይ ብቻ አንቺ የምታያቸው ብዙ ነገሮች አሉ እና ኢትዮጵያ ውስጥ ደግሞ ታውቂያለሽ ብዙ ሴቶች እንደሚበደሉ፣ ብዙ ልጆች እንትን እንደሚሆኑ። እና ይሄንን አየሹ ፌስቡክ ከፈተ። አንድ አጋጣሚ ቁጭ ብለን መኪና ውስጥ ፌስቡክ ከፈተና አየሹ ይሄን ነገር ሰማሽ ምናምን አለኝ። አዎ ሰምቻለሁ፣ በጣም ነው የተበሳጨሁት አልኩት። ከዛ እኔ ራሱ በጣም ነው የተበሳጨሁት ምናምን ብሎ መሳደብ ጀመረ። በቃ የሚያስጠላ ስድብ አትሳደብ፣ እኔም ተናድጃለሁ፣ ግን እንደዚህ አይነት ስድብ አትሳደብ ተው ምናምን አልኩት። ከዛ እኔ አሁን እቺ ህፃን ልጅ ናት፣ ግን እኔ ትላልቅ ሴቶች ምናምን አሲድ ተደፋባቸው ሞቱ ምናምን ሲባል አለ አላዝንም፣ ግን እቺ ምንም አታውቅ ህፃን ልጅ እንዴት ምናምን አለኝ ማለት ነው። ከዛ እኔ የዛኔ በጣም ተናደድኩኝ። ምን ማለት ነው? አዎ ህፃን ልጅ ናት፣ አዎ ያናድዳል። እንደዚህ የሚያረግ ሰው ሲጀመር ህፃንን እንደዚህ የሚያረግ ሰው መኖርም የለበትም፣ ይገባኛል። አዎ ልክ ነህ። ነገር ግን አልኩት፣ ነገር ግን እንዴት ትላልቅ ሴቶችን ቢሆን ይሞቱ ምናምን አሲድ ይደፋባቸው እንዴት ይባላል? እንዴት ይባላል? እንዴት እንደዚህ ይባላል? ማለት የምትናገረው ነገር ትክክል አይደለም። ባለፈው ሚስቴ አናቴ ላይ ብትወጣ እመታታለሁ። አሁን ደግሞ ትላልቅ ሴቶች አሲድ ቢደፋባቸው ቢሞቱ ምናምን ምንም አይመስለኝም እንዴት ትላለህ አልኩት። እኔ ማልወደውን ደግሞ በቀልድ ምን ይለኛል መሰለሽ? እኔ አልወድም እንደዚህ ይሄ ክብር የሚነካ ነገር አይመቸኝም። ለምሳሌ ምን ይላል? እንዳልጠፈጥፍሽ ምናምን ይላል ማለት ነው በቀልድ። ከዛ ተው በቃ የምትወደኝ ከሆነ፣ ከኔ ጋር መለየት ማትፈልግ ከሆነ እኔ ማልፈልገውን ነገር ተው በቃ እንዳልጠፈጥፍሽ ምናምን፣ ይሄ የንቀት ንግግር ነው። እኔ አልጮህብህም አይደለም፣ ፍቅረኛዬ እስከሆንክ ድረስ ትነጋገሪያለሽ፣ ትጣያለሽ ምናምን፣ ግን ማንነቱን ሚነካ ንግግር የሆነ ማይሆን አለ አይደለ ስድብ ምናምን ነገር አልሳደበውም፣ አልናገረውም። እና እሱ ግን ይሳደባል፣ እንዳልጠፈጥፍሽ ምናምን ይለኛል። እና በእርጋታ ነገርኩት ምናምን ሊተው አልቻለም። አውቆ በቀልድ ሊያለማምደኝ ነው የሚፈልገው ማለት ነው። ከዛ እንደዛ ያለ በጣም ተጣላን። እንዴት ነው የምታወራው አንተ? በጣም ብዙ red flag እያሳየህ ነው፣ ብዙ የሚያስጠላ ንግግር እየተናገርክ ነው። አልፌህ ነው እኔ ሲጀመር ስለምወድህና ስለማከብረህ ነው እንጂ ያለፍኩ ባለፈውም እንደዛ ብማታ ምናምን። ከዛ ደግሞ ያልተፈጠረ ነገር ለምን አንቺ ባልተፈጠረ ነገር ላይ ለምን ትፈሪያለሽ አለኝ። እንዴ ሊፈጠር እንደሚችል እኮ እየነገርከኝ እኮ ነው። ነገ እኔ እሱ አናት ላይ የመውጣትም እሱን የማስቸገርም ፕላን ኖሮኝ ሳይሆን በአጠቃላይ ጥል ሲፈጠር ሰው እኮ በሚያወራው ነገር ትገምችዋለሽ አይደል? ጥል ሲፈጠር እስከ መማታት ሊሄድ እችላለሁ እያለ እንዴት ነው አምኜ ህይወቴን የምሰጠው? እና በቃ ደነገጥኩኝ ማለት ነው። ከዛ እኔ ለምሳሌ አንድ ታሪክ ልንገርሽ አለ። አንድ ሰውዬ ነበረ 13 ዓመት ከሚስቱ ጋር ተቀምጠዋልና ሶስት ልጅ ወልዳለች። ግን ሶስት ልጅ የወለደችው ከሌላ ወንድ ነው እና ያ ወንድ ይሄኛውን ባለቤቷን ሊያበሽቀው ይሞክራል እና ይሄንን ሲሰማ ሰውየው ተናደደ አለ፣ አበደ። ከዛ ሄደና ሊገላት ሞከረና ሰው አስጣላት አለኝ። እና አሁን እቺ ሴት ልክ ናት ነው ብለሽ ነው የምታስቢው ምናምን አለ።